ከ47 ዓመት በላይ ሆነናል።
እኔ almost ተወልጄ ያደግኩት እዚህ ቦታ ላይ ነው።
መጋዘን ስለመሆኑ የሚያሳይ የቀረበ ማስረጃ እኮ የለም።
መንግስትን አስጠቂ የሆኑ መረጃዎችን ነው ይዞ እየገባ የነበረው።
ቦታው የመንግስት መሆኑን ነው የሚያመለክተው።
የጥቅም ፈላጊነት ነው።
በ1967 ዓ.ም በአዋጅ 4767 በሀገራችን በርካታ የመኖሪያ ቤቶች የመውረስ ሂደት መስተናገዱን ታሪክ የሚያወሳው ጉዳይ ነው። በዚህም አከራይተው የሚኖሩ የቤት ባለቤቶች ራሳቸው ከሚኖሩበት ቤት ውጪ ያለውንና አከራይተው ገንዘብ የሚያገኙባቸው ቤቶች በውርስ ወደ መንግስት ባለቤትነት ተዘዋውረዋል። በቤቶች ውስጥ ያሉ ተከራዮችም በኪራዩ ገንዘብ ላይ የቅናሽ ተመን ወጥቶላቸው ለመንግስት ኪራይ መክፈል ከጀመሩ እነሆ 47 ዓመታት ተቆጠሩ። ከውርሱ ጀምሮ የቀበሌ ቤቶች ኪራይ አሰጣጥ ያሉበት የፍትሐዊነት ችግሮች እንደተጠበቁ ሆኖ ለብዙ አቅመ ደካማ የከተማዋ ነዋሪዎች እፎይታን ፈጥሯል። ታዲያ ከደርግ ውድቀት ማግስት እነዚህ በአዋጅ 4767 የተወረሱ ቤቶች ላይ ጥያቄ መነሳቱ አልቀረም። ነገር ግን አላግባብ ቤት ከተወረሰባቸው ግለሰቦች ውጪ አበል የተበላበት ቤት የማይመለስ በመሆኑ ብዙ የክርክር ሂደቶች ሲስተናገዱ ቆይተዋል። በዛሬው ጉዳያችን በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 በአንድ ግለሰብና 7 አባወራ በያዘ ስፋቱ 2000 ካሬ ሜትር ገደማ በሆነው የተከሰተውን እንዳስሳለን። እነዚህ በአንድ ትልቅ ቅጥር ግቢ ውስጥ የሚኖሩ የሰባት አባወራ አባላት ለመንግስት ኪራይ በመክፈል በቤቱ ውስጥ መኖር ከጀመሩ 47 ዓመታት ማስቆጠራቸውን ይገልጻሉ።
እዚህ የነበርኩትኝ አሁን ወደ የደርግ ከደርግ በፊት ነው የተቀበርኩት።
መቼ ያስታውሱታል ጊዜውን?
ቀኑን አላስታውስም፣ ግን ከደርግ በፊት ነው ጦርነቱ እንትን ሳይል ቀደም አድርጌ።
እንዴት ነው እዚህ ገብታችሁ መኖር የጀመራችሁት?
ያው በመንግስት ተከራይተን ገባን።
ስንት ብር ተከራይቶ ገቡ?
ሁለት ማን ነው 2 ብር።
እርስዎ ብቻ ነው የገቡት? ሌላም አባወራ ነበር እዚህ? ስንት አባወራ ነበር?
አባወራዎች እዚህ አንድ አለ፣ እዛም አለ፣ ወዲያም አለ፣ በወዲያ በኩልም አሉ።
ከ47 ዓመት በላይ ሆነናል። ስንት ልጅ ተወልዶ ያደገበት ቤት ነው።
እኔ almost ተወልጄ ያደግኩት እዚህ ቦታ ላይ ነው። ሌላ ቦታም አላውቅም። እስካሁን ድረስ ያለውን ከስር መሰረቱ ያለውን ስሮ ታሪኩን ሁሉ አውቀዋለሁ።
ስንት ዓመት ማለት ነው?
Almost ወደ 47 ዓመት ነው። Almost ወደ 70 እንሆናለን። በአጠቃላይ እዚህ ግቢ ውስጥ ያለን አባወራዎች እንትን ነዋሪዎች ማለት ነው። ወደ 6 እና 7 አባወራዎች ያላለን እዚህ።
ከማን የተወረሰ ቤት እንደነበር ያውቃሉ? ሰምተው ያውቃሉ? ያኔ?
አላውቅም። እኔ አላውቅም። እኔ መንግስት እንትን አለን አመጣን፣ ተከራየን፣ ገባን።
መንግስት መጣ ተቀየረ ሲባል በጣም ሰውን ታስጨንቃለች። አንድ አመራር መጣ ሲባል ክስ ትገባለች።
መጀመሪያ ክስ የጀመረችው በ1983 ነው። በወቅቱ የነበረው የስር ፍርድ ቤት ለእሷ ይፈርድላታል። ወዲያው እኛም ጉዳዩን ስንሰማ ወደ ከፍተኛ ፍርድ ቤት ሄደንና ከፍተኛ ፍርድ ቤት ቤቱ በአዋጅ 4767 እንደተወረሰ፣ በአዋጅ 4767 የተወረሰ ቤት የሚመለሰው በአዋጅ ነው ብሎ የእሷን አፈጻጸም ይሽርና እንትኑ ይዘጋል፣ ፋይሉ ይዘጋል።
ከዛ በፊትም እንደዛ ብላ ነበር። እኛ አሸነፍናት።
በ1983 ላይ የአሁኑ ከሳሽ ወይዘሮ አመለወርቅ አበበ ክስ እንደከፈቱ፣ ክስ ሲከፍቱም በወቅቱ በአቃቂ ወረዳ ላይ በነበረው የመጀመሪያ ደረጃ ፍርድ ቤት ላይ ክስ ከፍቶ ለሳቸው እንደተወሰነ፣ ሆኖም ግን በ1984 ላይ አቃቤ ሕግ እና ወረዳ 8 በጋራ ሆኖ ከክፍለ ከተማው ጋር በመቀናጀት ይግባኝ በወቅቱ ለአቃቂ ቃሊቲ አውራጃ ፍርድ ቤት፣ በወቅቱ እንደዚህ ነው ስያሜው፣ መዝገብ ቁጥሩ እንደሚያሳየን፣ ይግባኝ እንደጠየቁና በይግባኙ ላይም ቤቱ የመንግስት ቤት ነው ብሎ የስር ፍርድ ቤት ውሳኔ እንደተሻረ እና የመንግስት ቤት ተብሎ ውሳኔ የተሰጠበት አግባብ አንደኛው ያገኘ ነው በምርመራ ሰዓት ይህንን ነው።
ይህ ውሳኔ ካረፈ በኋላ ለዓመታት መዝገቡ ሳይንቀሳቀስ የቆየ ቢሆንም በ1986 ዓ.ም በከፍተኛ ፍርድ ቤት የተሻረውን ውሳኔ ወደ ጎን በመተውና በስር ፍርድ ቤት የተወሰነውን በመያዝ በ2002 ዓ.ም የአፈጻጸም ክስ ግለሰቧ መስርተዋል።
ከተዘጋ በኋላ መቼ ነው የመጣችው? በ2002 ነው በኢትዮጵያ ነው። በእኛ በ2002 ደግሞ ጊዜዋን በጣም ብዙ ጊዜ ርቃ ከ18 ዓመት በኋላ ትቆይና አሁንም ምን ታመጣለች? አፈጻጸም ይመጣብናል። እኛ ስንሄድ በአስቸኳይ ይህን ቤት ለቃችሁ ውጡ ነው። አሁንም አንድ አይነት አፈጻጸም ነው የሚወጣው። ቤታቸው ተይዞ በአስቸኳይ በፖሊስ እንትን ስር እንደዚህ ቶሎ ይልቀቁ የሚል ነው። እኛ ወዲያውኑ ሄድንና ለከፍተኛ ፍርድ ቤት አስረዳን።
ምንድን ነው የምለው፣ በ1983 ዓመተ ምህረት የተወሰነላቸውን በመጀመሪያ ደረጃ ፍርድ ቤት የተወሰነላቸውን ውሳኔ ይፈጽምልን በማለት ክስ መስርቷል ከሳሽ። የትኛው ክስ? በመጀመሪያ ደረጃ ፍርድ ቤት ላይ ተወስኖላቸው በአቃቂ አውራጃ ከፍተኛ ፍርድ ቤት ላይ የተሻረው ውሳኔ ይፈጸምልን በማለት ክስ አቤቱታ ያቀረቡ መሆኑን ከመዝገብ አግኝተነዋል።
በመሆኑም ግለሰቧ በዚህ ድርጊታቸው ተጠያቂነት አርፎባቸው እንደነበረም ተገልጿል።
አባታችንም ታስሮ እሷም ታስራ እንድትቀርብ ብሎ የተወሰነበት አለ። በጣም ብዙ አደጋ ፈጥራለች፣ ብዙ ችግር ፈጥራለች።
ታስራ ትቅረብ ነው የሚለው። ለማን አዘዘ? ለንፋስ ስልክ ላፍቶ። እኛም በጉዳዩ ላይ ሄደን ተከታተልን። የእስር ማዘዣ ወጣ። ልክ የእስር ማዘዣ በ2002 በዚህ በተባለ ይኸው አፈጻጸሙ ሁሉ ነገር እጃችን ላይ አለ። ምንድን ነው የተባልነው? አሜሪካን ሀገር ሄደች ተባለ።
ፍርድ ቤቱ ምን የሚል ትእዛዝ ሰጥቷል? በተሻረው ውሳኔ ላይ የአፈጻጸም ክስ ስለመክፈታቸውና በስህተት ነው የአፈጻጸም ክሱን የከፈቱት የሚለውን ፖሊስ አረጋግጦ ለዚህ ችሎት እንዲያቀርቡ በሚል አሁንም ለንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የወንጀል ክስ ፍርድ ቤቱ active አድርጎ ለፖሊስ የመራውን መዝገብ አግኝተናል። ስለዚህ በዚህ አግባብ ላይ ባገኘነው መረጃ ፖሊሱንም በጠየቅንበት ሰዓት ላይ የአሁኑ ከሳሽ አገር ለቆ እንደወጡና የወንጀል ምርመራውን በዚህ እንደተቋረጠ ያሳያል።
የእነዚህ ቤቶች የይገባኛል ጥያቄ በዚህ አላበቃም። በ2010 ዓ.ም በግለሰቧ እንደገና እንደ አዲስ ክስ ተመሰረተ።
በ2010 ይዛ የመጣችው ምንድን ነው የሚለው ያሉት መረጃዎች ሁሉ በእሷ ስም መኖራቸውን ነው ብሎ ነው እንትን ያለው ምንም የኛ መረጃ የለም ብሎ ነው እንግዲህ ሽሮታል።
በአሁኑ ደግሞ በጣም በኃይል በጉልበት ነው የሄደችው። በጉልበት እንግዲህ ሰባት አባወራ መበተን ማለት ስንት ቤተሰብ፣ አንድ ሰው ስንት ቤተሰብ እንዳለ እዚህ ግቢ በተለይ ደግሞ ስንት ልጅ ተወልዶ ያደገበት ቤት ነው፣ የተዳረበት ቤት ነው።
አሁን የኔ ቤት ነው ብላ ሴትዮዋ ልቀቁ አለችን።
የክስ ሂደቱ እዚህ ደረጃ የደረሰበትንና በክርክር ወቅት ለፍርድ ቤት ይላኩ የነበሩትን ማስረጃዎች እስቲ እንመልከት።
ቤቱ ለረጅም ዘመናት በቀድሞ የቀበሌ ቤት በሚል ቀበሌ በሚያስተዳድረው መዋቅር ይተዳደር የነበረ፣ ከ2000 ጀምሮ ደግሞ በወረዳ አስተዳደር ስር ለሰዎቹ በውርስ በአዋጅ 4767 የተገኘ ቤት መንግስት እያዋዋለ የሚያከራያቸው ቤቶች ናቸው። አሁን በዛ ቤት ቁጥራቸው በርከት ያለ ከ7 ያላነሱ ሰዎች ከኛ ጋር በየዓመቱ ውላቸውን እያደሱ ይኖራሉ።
በአዋጅ 4767 ስለመወረሱ ማረጋገጫ አለ እናንተ ጋር የተወረሰ ስለመሆኑ?
በአዋጅ 4767 ስለመወረሱ ቀድመን የምናስተዳድራቸው ቤቶች በተለያየ መንገድ ልንረከባቸው እንችላለን። በአዋጅ 4767ም ቤቱ በተለያየ መንገድም ወደ መንግስት መተዳደር ሊገባ ይችላል። እነኚህ ቤቶች ግን በዛ እንደተወረሱ መረጃዎች ከ informally ም formally ም መረጃዎች አሉ። ስለዚህ እነኚህ ቤቶች ተወርሰው አሁን ባለው ነባራዊ ሁኔታ የሚጠይቁ ብዙ ነገሮች አሉ።
በቂ ማስረጃ ግን አለ
ፍርድ ቤት የሚጠይቃቸው ቅጽ 03 01 ምናምን የሚባሉ አሉ።
አሉ እነሱ።
እነኚህ ቅጾች እኛ ጋር የሉም። አሁን ባለው ነባራዊ ሁኔታ
ስለዚህ በምን አግባብ ቤቱ የመንግስት እንደሆነ የምናረጋግጥበት መንገድ የለም።
በአየር ካርታ የሚታይ መሆኑን የሚገልጽ የ GIS መረጃ እጃችን ላይ already በ88 እና ከዛ በፊት በተነሱ የአየር ካርታዎች የተያዘ መረጃ ነው።
መቼ ማለት ነው እሱ?
የአሁኑ ከሳሽ ይሄ ቤት የተወረሰው ከባለቤታቸው ነው፣ ከቤተሰብ። በወቅቱም የምርጫ ቤት አድርጎ ያስቀሩት በቅጽ 004 መርጦ የግል ቤት አድርጎ ያስቀሩት ሌላ ቤት አለ። የምርጫ ቤት መርጦ ከሆነ ትርፍ ቤቶቹን ለመንግስት ነው በአዋጅ 4767 የሚወረሰው ማለት ነው።
ጉዳዩ የመንግስት ቤት ላይ ያለበት ነው ያለው። እሷ የምትጠይቀው የመንግስት ቤት ብቻ አይደለም፣ ተቋማትን ብቻ ነው እየከሰሰች ያለችው ማለት ነው። የፖሊስ ተቋማትም ጭምር ያለበት ነው። እያንዳንዳቸውን በዚህ ቤት ላይ በዚህ ቁጥር ላይ ማን ነው የሚኖረውን ለማስቀመጥ በተለይ በቤት ቁጥር 125 ህዝባር 01 ላይ ጸጋዬና ጸጋዬ ኦርጌ ቱሉ፣ እንዲሁም በቤት ቁጥር 125/02 ጤፋት በላይ እና ወንደሰን የሚባሉ፣ በተመሳሳይ የቤት ቁጥር 125/02 03 እነ ሙሉነሽ ሰይፈና ገነነው ሸዋንዳይ፣ እንዲሁም በተመሳሳይ የቤት ቁጥር 125/04 አቶ ተስፋዬ ካቲሶ፣ እንዲሁም በቤት ቁጥር 125/05 አቶ ባህሩ ደሴ የሚባሉ በዚህ እንደማንኛውም ሰው ቤት ደርሷቸው በመንግስት ላይ የሚኖሩ ናቸው ማለት ነው።
በዋናነት ያሉት መረጃዎች አሁን ሌሎች አካባቢ ያሉት ከቅጽ 01 እስከ ቅጽ 08 አሉ የተወረሱበት አግባብ ማለት ነው በ47 67። በመሰረቱ እንደ አጋጣሚ ሆኖ እዚህ ወረዳ ላይ እነዛ መረጃዎች አሉ። ቅጾቹ ከሌሉ CIS መረጃ ይባላል። CIS መረጃ ማለት የግለሰቦቹንና የመንግስትን ይዞታ የሚለይ ማለት ነው። በዚህ ልክ አሁን ያለው ቅድም ስታዩት ካርታው ላይ የ CIS መረጃዎቹን ጭምር ማየት ትችላላችሁ። ይሄ ቤት የማን ይዞታ ነው የሚለው ማለት ነው። ስለዚህ በዚህ ልክ የወረዳ 8 የሚያስተዳድረው መንግስት በአዋጅ እንደተወረሰ የሚያመለክት የ CIS መረጃ ሙሉ መረጃው ጭምር አለ።
በክስ ሂደት ወቅት መከሰስና መልስ መስጠት የነበረበት አካል የአቃቂ ቃሊቲ ክፍለ ከተማ ወረዳ 8 የቤቶች አስተዳደር መሆን ሲገባው በወቅቱ ክሱን ተቀብሎ መልስ ሲሰጥ የነበረው የወረዳው ዋና ስራ አስፈጻሚ እንደነበረ፣ በዚህም በቂና ትክክለኛ መልስ ባለመሰጠቱ ስህተት ተሰርቷል ይላሉ። የተከሰሰው ማን ነው?
ክፍለ ከተማውና ወረዳው ነው። ወረዳ ቤቶች አያውቅም ይሄን ጉዳይ። ያው የጻፈውን ሰው አይተሸዋል። ይህንን የጻፈው ሰው ይሄ መረጃን እንድትልኩልን ስለመጠየቅ ይላል። ይሄኛው የአቃቤ ሕግ ነው፣ የክፍለ ከተማው አቃቤ ሕግ የሆነ መረጃ እንዲሰጠው በክሱ ዙሪያ ያለውን ነገር በምን መልኩ እንትን እንዳለ ትንሽ ከተጠያቂነት ውጭ ለመውጣት እንትን ያለው ነው።
ቀበሌ ቤት ነው፣ የመንግስት ቤት ነው። ይሄ ቤት ነው ከተባለ ክሱ ራሱ ለዚህ ቤት ከሆነ የሚያስተዳድረው ቤቶች አስተዳደር አለ። ቤቶች አስተዳደር ነበረ መጠየቅ የነበረበት። ይሄ መረጃ አልተጠየቀም። ወረዳ 8 ዋና ስራ አስፈጻሚና ክፍለ ከተማ ይዞታ ላይ ያሉ ባለሙያዎች ተመሳጥረው የሆነ ተመካክረው ያደረጉት ያስጀመሩት ክስ ነው።
መከሰስ ያለበት የወረዳ 8 ቢሆንም የወረዳ 8 ስራውን በባለቤትነት የሚመራው ትክክለኛው የቤቶች አስተዳደር ነው መከሰስ ያለበት። ምክንያቱም በቤት ውስጥ ያሉ ሰዎች በወረዳ 8 ቤቶች አስተዳደር ውል የሚተዳደሩ ውል ገብተው የሚኖሩ ሰዎች ናቸው። የሆነው ግን እንደሱ አይደለም። በጥቅሉ ወረዳውን የተከሰሰው
መልስ የሰጠው ማን ነው? ቤቶች አስተዳደር መልስ ሰጥቷል በወቅቱ?
ቤቶች አስተዳደር መጀመሪያ የተጠየቀውን ጥያቄ አይደለም፣ ከዛ በኋላ የመጣውን ጥያቄ ነው። መጀመሪያ የተሰጠውን ጥያቄ ማለት መረጃ ይሰጠን ተብሎ የተጠየቀው የወረዳ አስተዳደር ዋና ስራ አስፈጻሚ ናቸው።
መልሱን የሰጠውስ ማን ነው?
ዋና ስራ አስፈጻሚ
ያኔ ቤቶች መልስ አልሰጠም።
የዛን ጊዜ ቤቶች መልስ አልሰጠም፣ አልተጠየቀም።
መስጠት ነበረበት።
አዎ፣
እሱ ነው የፍርድ ሂደቱን ያበላሸው ይላሉ።
እሱ ጥያቄ ነው። እሱ ጥያቄና መልስ ነው ፍርዱ እንዲዛባና Okay፣ ያ ቤት በወረዳ 8 አስተዳደር ይተዳደራል ወይ ይታወቃል ወይ
ምን ነበር ጥያቄው? የመንግስት መሆኑ?
አዎ ተብሎ ሲጠየቅ አይ እኛ ማናስተዳድረው ነው ተብሎ ምላሽ ተሰጠ።
እንደዛ ነው የተሰጠው ምላሽ።
እንደዛ አዎ።
አናስተዳድረውም የሚል።
ስለዚህ የፍርዱ ሁኔታ ደግሞ ወደ አልተፈለገ direction ዘመመ ማለት ነው።
ወረዳው ጭራሽ አልቀረበም እኮ። ባልቀረበበት ልክ እንደቀረበ አስመስለው ስዕላዊ እኮ ነው፣ የ figural ነው።
መከሰስም ካለበት የሚከሰሰው ይሄንን ቦታ የሚያስተዳድረው ወረዳ የመንግስት ቤቶች አስተዳደር አለ።
ክፍለ ከተማ የመንግስት ቤቶች አስተዳደር አለ። እሱ አልተከሰሰም፣ መረጃ አልተጠየቀም።
መረጃዎቹ ወደዚህ ሲጠየቅ መጀመሪያ ላይ የተባለው ነገር እኛ በስራ አስፈጻሚ በኩል ነበር መረጃው የተጠየቀው። ምላሽም የተሰጠው ይዞታ አስተዳደር በዛ ልክ ተሰጥቶ በዛው ልክ ነው መረጃ የተሰጠው። እኛ ጋር አልደረሰም ማለት ነው። እኛ ጋር የደረሰው ክሱ ሂደቱ አልቆ እንደውም አፈጻጸም ሁሉ መጥቶበት ነው እንደገና እኛ ጋር የደረሰው።
በመንግስት ስለመተዳደሩ በቂ ማስረጃ አለ አይደለም?
አዎ፣
እንዴት ሆኖ ታዲያ ወደ ግለሰብ ሊዘዋወር ቻለ?
መልካም። እነዚህ ሰነዶች በ2010 በነበሩ ትንሽ መረጃ መሰረት ሳያደርጉ አንዳንድ የጽሕፈት ኃላፊዎች የወረዳ 8 ከዚህ በፊት የነበረው የጽሕፈት ኃላፊ በጻፈው ደብዳቤ መሰረት ተደርጎ ነው እኛ እናስተዳድረውም በሚል በጻፋት ደብዳቤ መነሻ ተደርጎ ነው ግለሰቧ እንድትከራከር እና የፍርድ ውሳኔ እንዲሰጠ የተደረገው።
Already ከተወሰነ በኋላ ነው የውሳኔ ግልባጭ አምጥቶ ውጡ ሲባሉ ግለሰቦቹ የሰጡን፣ እንደ ቤቶች አስተዳደር ማለት ነው። ይህንን ጉዳይ እስከ ታች ድረስ ስንመረምረው የወረዳ 8 ቤቶች አስተዳደርም ስለ ጉዳዩ የሚያውቀው ነገርም የለም፣ የሰጠው ማስረጃም የተጠየቀውም አልነበረም። እኛም በእነዚያው ማለት ነው፣ እኛም የምናውቀው ነገር አልነበረም።
የ2010ን በተመለከተ ክርክሮቹ ድጋሚ ሲከፈቱ በእኔ እይታ የመጀመሪያ ደረጃ መቃወሚያ መቅረብ ነበረበት ብዬ አምናለሁ። በዚህ አግባብ ላይ ቤቱን የሚያስተዳድረው ወረዳም ይሁን ክፍለ ከተማ ለአቃቤ ሕግ የሰጡትን ምላሽ ለምን ከዚህ angle አልተቃኘም? ውሳኔ ያገኘ ነው፣ አግኝቶ ያደረ መዝገብ ነው የምሎ ለምን የክርክሩ ጭብጥ ወይም አካል ሆኖ አልቀረበም የምሎ ትክክል በተገቢው መንገድ ሁኔታው ተቃኝቷል ወይ የሚለውን ጥያቄ ውስጥ የሚከት ጉዳይ ነው። አቃቤ ሕግ በተሰጠው ማስረጃ ልክ ነው የሚከራከረው። በወረዳው በኩል እነዚህ ማስረጃዎች ተደራጅቶ ለአቃቤ ሕግ ስለመሰጠታቸው ጥርጣሬ አለን።
በሌላ በኩል በወረዳ 8 የቤቶች አስተዳደር ውስጥ በግለሰቧ ስም ተደራጅቶ የተቀመጠ የቤት ባለቤትነታቸውን የሚገልጽ ሰነድ አለመኖሩ ነው።
በእሷ ስም የተደራጀ ምንም ነገር የለም እስካሁን ቀበሌ ወረዳም ላይ ማለት ነው። ክፍለ ከተማም ላይ የተደራጁት የተወሰኑ መረጃዎች እውነት ያልሆኑ ናቸው። እኒህ ስዕሎች የተጻፉ መጻጽፎች ናቸው እንጂ በፍጹም እሷን የሚያመላክቱ መረጃ ቀበሌን ብትሄጂ አታገኝም።
የት ቦታ በደብዳቤ ለክፍለ ከተማ ይዞታ የላከው ማለት ነው። 2010 artificial file create ተደረገ። ይዞታ ላይ ያሉ ባለሙያዎች ጋር ተመሳጥረው ይሄን create ካደረጉ በኋላ መልሶ ደግሞ የተከሰሱት ይዞ ወረዳ 8 ዋና አስፈጻሚና ይዞታ ነው የተከሰሰው።
ሁለተኛ ከቤቶቹ ጋር የተገናኘው ከሳሽ በ2010 ላይ ቤቱ የኔ ነው ብሎ ያቀረቡት ማስረጃ በ1983 ዓመተ ምህረት የስራና ከተማ ልማት መምሪያ የሚል ነበረ። በወቅቱ ቤቱ ቦታው የእሳቸው ስለመሆኑ ተጠቅሶ የተሰጣቸው አንድ ደብዳቤ አለ በ1983። ያችን ደብዳቤ መሰረት አድርጎ ነው በዛን ጊዜ ቤቱ ላይ ክስ የከፈቱት ማለት ነው።
83 ላይ።
በ1983ቱን ክስ በ1983ቱ ክስ ላይ የወረዳ ፍርድ ቤት ይህንን ማስረጃ ተገን አድርጎ ነው ለእሳቸው ወስኖ የነበረው። ሆኖም ግን ለአውራጃው ከፍተኛ ፍርድ ቤት ሲወሰድ ግን ሁለት ውሳኔ ነው ያለፈበት። አንደኛው ይህንን ማስረጃ ያቀረቡት ማስረጃውን የሰጠው አካል ይህንን ማስረጃ የመስጠት ስልጣን አለው ወይ ነበረ ጭብጡ የሚያሳየው ማለት ነው። በወቅቱ የስራና ከተማ ልማት ሚኒስቴር መምሪያ የመንግስት ቤቶች ነው ወይም አይደለም በሚለው ላይ የመወሰንና ማስረጃ የመስጠት ስልጣን አልነበረውም። ስለዚህ ይሄ ማስረጃ በተገቢው አካል የተሰጠ ማስረጃ አይደለም ብሎ ነው ከፍተኛው ፍርድ ቤት የስር ፍርድ ቤት ውሳኔን የሻረበት ምክንያት ማለት ነው።
ይሄ ክሱን ሁለቱም ሲከሰሱ ደግሞ የክፍለ ከተማ አቃቢ ሕግ ባለሙያ ይሄንን ሁለቱንም ወክሎ መልስ መስጠት ጀመረ። ይዞ ሲገባም መንግስትን አስጠቂ የሆኑ መረጃዎችን ነው ይዞ እየገባ የነበረው። የመንግስት መሆኑን የሚያሳይ መረጃ ይዞ አይደለም ሲገባ የነበረው። ፍትህን እንዲዛባ ያደረገው አንዱ እዚህ ነው።
ነገር ግን በቀድሞ የወረዳው ዋና ስራ አስፈጻሚና ግብረ አበሮቻቸው የግለሰቧ ሰነድ የጠፋ እንደሆነ ተገልጾና በአዲስ መልክ ተደራጅቶ ለፍርድ ቤት ተልኳል። ወይዘሮ አመለወርቅ እዚህ ወረዳ 8 ውስጥ በስማቸው የተደራጀ ፋይል ነበራቸው?
በወረዳ ክፍለ ከተማ ነው ጥያቄው እየተጠየቀ ያለው። የሚደራጀውም ክፍለ ከተማ ይዞታ ላይ ነው።
እንደዛ ይቻላል።
እሱን አላውቅም።
እዚህ ወረዳ ያሉ ቤቶች፣ በመንግስት የሚተዳደሩ ቤቶች የሁሉም መረጃ እዚህ ይኖራል፣ ማህደር ይኖራቸዋል አይደል?
እዚያ አለ፣
እዚህ ማህደር ያልተከፈተለት ክፍለ ከተማ መረጃ ያለው ቤት አለ።
እኛ እሱን አናውቅም። ግን ወረዳ መስተዳድሩ አረጋግጦ መስጠት ነበረበት እና document በግል የተደራጀ document ይዘው፣ ህጋዊ ያልሆነ document ይዘው ይሄ ቤት የኛ ስለመሆኑና ስላለመሆኑ ጥያቄ ሲጠየቅ በወቅቱ የነበረው አስተዳደር የሰጣቸው መረጃ ክፍተት ነበረበት።
በዚህ ላይ በወቅቱ የአቃቂ ቃሊቲ ክፍለ ከተማ ወረዳ 8 ዋና ስራ አስፈጻሚ የነበሩትን ግለሰብ ጣቢያችን ስለ ሁኔታው ለማነጋገር ጥያቄ ቢያቀርብም ግለሰቡ ምላሽ ለመስጠት ፈቃደኛ አልሆኑም።
ይህን ችግር የፈጠረው አካል በህግ መጠየቅ ያለባቸው ነገሮች ላይ እየሄድንበት ነው ያለው፣ ከአቃቢ ህግ ማለት ነው። በህግ መጠየቅ ያለበት ይህን አላግባብ የመንግስትን ቤት እኛ እናስተዳድረውም ብሎ የጻፈው አካል መጠየቅ አለበት በሚል በአቋም እየተከራከርንበት ያለ ሂደቶች ነው ያለው።
ሌላው እነዚህ መኖሪያ ቤቶች ያረፉበት ቦታ የመንግስት መሆኑን ቤቶቹም በቀበሌ እንደሚተዳደሩ የሚገልጽ ህጋዊ የሆነ የይዞታ ማረጋገጫ ካርታና በግለሰቧ አለ ተብሎ የቀረበው ካርታ በመሰረታዊነት ልዩነት እንዳለው ነው።
አሁን ይሄ የራሱ የሆነ parcel አለው፣ block አለው፣ ካርታ አለው። አሁን ይሄ በዚህ ቤት ዙሪያ ነው በሚል ውሳኔ ተወስኗል ተብሎ እንትን የሚደረገው parcel አይገናኝም፣ ካርታም ቁጥሩ አይገናኝም፣ ምንም አይገናኝም፣ ግንኙነት የለውም። ያ ካርታ ቁጥር 2262 ነው የምለው የት ቦታ እንደሆነ አናውቅም። ወረዳ ፋይል የለውም፣ ወረቀት ነው ያለው። ያ ወረቀት ከየት እንደመጣም አይታወቅም።
ይሄ ቤት በ GIS ላይ የሚታይ የቀበሌ ቤት ሲሆን የቀበሌ ቤት፣ የግለሰብ ቤት ሲሆን የግለሰብ ቤት የሚል መረጃ አለን። እንደገና ደግሞ ቤቱ የኛ ስለመሆኑ የሚያረጋግጥ ካርታ አለን።
ካርታው መቼ ነው የተሰራው?
ይሄ ካርታ የተሰራው በ2011 ነው እጃችን ላይ የገባው።
ከሳሽ በ2010 ላይ ቤቱ የኔ ነው ብሎ ያቀረቡት ማስረጃ በ1983 ዓመተ ምህረት የስራና ከተማ ልማት መምሪያ የሚል ነበረ። በወቅቱ ቤቱ ቦታው የእሳቸው ስለመሆኑ ተጠቅሶ የተሰጣቸው አንድ ደብዳቤ አለ በ1983። ያችን ደብዳቤ መሰረት አድርጎ ነው በዛን ጊዜ ቤቱ ላይ ክስ የከፈቱት ማለት ነው። በ1983ቱን ክስ በ1983ቱ ክስ ላይ የወረዳ ፍርድ ቤት ይህንን ማስረጃ ተገን አድርጎ ነው ለእሳቸው ወስኖ የነበረው። ሆኖም ግን ለአውራጃው ከፍተኛ ፍርድ ቤት ሲወሰድ ግን ሁለት ውሳኔ ነው ያለፈበት። አንደኛው ይህንን ማስረጃ ያቀረቡት ማስረጃውን የሰጠው አካል ይህንን ማስረጃ የመስጠት ስልጣን አለው ወይ ነበረ ጭብጡ የሚያሳየው ማለት ነው። በወቅቱ የስራና ከተማ ልማት ሚኒስቴር መምሪያ የመንግስት ቤቶች ነው ወይም አይደለም በሚለው ላይ የመወሰንና ማስረጃ የመስጠት ስልጣን አልነበረውም። ስለዚህ ይሄ ማስረጃ በተገቢው አካል የተሰጠ ማስረጃ አይደለም ብሎ ነው ከፍተኛው ፍርድ ቤት የስር ፍርድ ቤት ውሳኔን የሻረበት ምክንያት ማለት ነው።
ይህ የሰባት አባወራ መኖሪያ ቤት ያረፈበትን መሬት ይገባኛል በማለት በተደጋጋሚ ጥያቄ የቀረቡትን ግለሰብ ለማግኘትና በጉዳዩ ላይ ለማነጋገር ጥረት ያደረግን ቢሆንም ግለሰቧ ለአዲስ ሚዲያ ኔትወርክ የምርመራ ክፍል ምላሽ ለመስጠት ፈቃደኛ አልሆኑም። ክስ የተመሰረተበትና ክስ ያረፈበት ቦታ የውሳኔ አሰጣጥ ለአፈጻጸምም አዳጋች እንደሆነ ለመመልከት ተችሏል።
አፈጻጸሙ አንደኛ ውሳኔው የቤት ቁጥር አዲስ የሆነውን መጋዘን አስለቅቃችሁ አስረክቡ ነው። ይሄ ነው ውሳኔ። ስለዚህ ይሄ ደግሞ ቤት አለው፣ የቤት ቁጥር አለው፣ አጠቃላይ ያለው መጋዘን እዚህ የለም። መጋዘን በሌለበት መጋዘን አስለቅቃችሁ አስረክቡ የሚባል ውሳኔ ፍትሃዊ አይደለም።
አሁንም አፈጻጸሙ እንድናስረክብ የሚል ነው። ስለዚህ እኛም የማንፈጽምበት አግባብ ይሄ ችግሮች ስላሉ እያመንበት የመንግስት ቤት መሆኑን መረጃዎች ሙሉ ስላሉ በዚህ ልክ አላስረከብንም።
ክስ የተመሰረተው መጋዘን የሚል ነው። ቦታው ላይ ያለው ግን መኖሪያ ቤቶች ናቸው። ስለዚህ ምንም ልናስታርቀው የማንችለው ጉዳይ ነው። የካርታ ቁጥሩ እዚህ ላይ ያለው የካርታ ቁጥርና መጀመሪያ የተሰጠው ላይ ያለው የካርታ ቁጥር ይለያያል፣ ካሬዎቹም ይለያያሉ። ለምሳሌ area ው የሚለው 1957 ሜትር square ነው የሚለው እኛ የተሰጠን ካርታ። ግለሰቧ ደግሞ የሚሉት የካርታ ቁጥሩን ትተን የቦታው ቁጥር ካሬ የሚለው 1826 ካሬ ሜትር ነው የሚለው። ስለዚህ ቁጥሩም ይለያያል። የእሳቸው ያሉት ቦታና እኛ የምንለው ቦታ ደግሞ ተመሳሳይ አይደለም።
ስለዚህ ይሄ ክስ ያረፈው እዛ ቦታ ላይ ስለመሆኑ ምንድነው ማረጋገጫ?
ግለሰቦቹ በሚያደርጉት እንቅስቃሴ ነው። ቦታው ይሄ ነው ነው የሚሉት።
ከሳሿ ቦታው ይሄ ነው ስላሉ ነው እንጂ ከሳሿ የተፈረደላቸው የያዙት የፍርድ ውሳኔ ላይ ያሉት ማስረጃዎች አሁን የምናየው ቤት ላይ መሆን የሚገልጽ ነገር የለውም።
አዎ ቦታው ይሄ ነው። አይገልጽም አይገልጽም።
የተሰጠውም ፍርድ ተፈጻሚ የማይሆን ውሳኔ ነው ብዬ ነው የማስበው እኔ። ምክንያቱም እነዚህ ቤቶች almost ወደ 45 ዓመት ያክል ውስጡ ግለሰቦች ኖረው ቅድም እንዳልኩት የግብር ካርኒ ያላቸው በየወሩ ውል አድሰው ከወረዳ ጋር ውል አድሰው ቤቱ ውስጥ እየኖሩ እያሉ plus ደግሞ የቤቶች አስተዳደር መመሪያ በመንግስት የተወረሰ ቤት ለአንድም ጊዜ እንኳን ቢሆን ኪራይ ከተከፈለበት የመንግስት ቤት ሆኖ ይቀጥላል ነው የሚለው የመንግስት ቤቶች አስተዳደር መመሪያ ቁጥር 5 2011። ለአንድ ጊዜም ቢሆን ኪራይ ከተከፈለበት የመንግስት ሆኖ ይቀጥላል ሆኖ እያለ ፍርድ ቤቱም ለምን ይሄንን እንዳላየና የቀረቡትን ደጋፊ ማስረጃዎችንም ወደ ጎን በመተው ይህንን መወሰኑ እኔ ተፈጻሚነት ያለው ውሳኔ ነው ብዬ ልወስደው አልችልም።
የመንግስት ቤት ስለመሆኑ ቦታው ላይ መጋዘን እንደሌለ ክርክር መደረግ መቻል አለበት። አሁን ክርክር የተነሳበት ቦታ መጋዘን ሳይሆን መኖሪያ ቤት ነው። ታሪኮቹም የሚያሳዩት በዚህ አግባብ ስለመሆነ ማስረጃዎች በቤቱ ማህደር ላይ አለ። እነዚህ ማህደሮች ለፍርድ ቤት ቀርቦ ክርክር እንዲደረግበት በአቃቤ ሕግ በኩልም ግፊት መደረግ መቻል ነበረበት ብዬ ነው የማስበው።
2010 ላይ የተጻፈውን ደብዳቤ መነሻ አድርገንም ይሄ ደብዳቤ እንዲመክር አድርገናል። የቤቶች አስተዳደር ቤት መሆኑን መረጃው ደግሞ ከገቢዎችም ከወሳኝ ኩነትም ዘንድ ደግሞ ቤቱ በአዋጅ 4767 የተወረሰ ኪራይ ቀመስ መሆኑን በአግባቡ ለእሱ መነሻ አድርገን ለወረዳ 8 2014 ላይ እኔም በገባሁበት ቀን ጀምሮ ደብዳቤ ተጻጽፈን ይሄ ደብዳቤ የተጻፈው 2010 ደብዳቤ የተጻፈው እንዲመክር አድርገናል። ስለዚህ ለዚህም መሬት ማኔጅመንትም የጻፋቸው ደብዳቤዎችን block አድርገዋል። አላግባብ ከይዞታ ማስተላለፍ ጋር ተያይዞ የተጻጻፍናቸው ደብዳቤዎች ነበሩ። እነሱንም block የማድረግ አላግባብ መረጃዎቹ በስህተት የተጻፉ ስለመሆኑ block የማድረግ እንዲሰረዙ የማድረግ ስራዎች ተሰርቷል።
አሁን የፍርድ ውሳኔ ተሰጥቷል፣ አፈጻጸም ላይ ደርሷል፣ እስከ ሰበር ሄዷል ጉዳዩ።
ሰበር
እናንተ የፍርድ ቤት ውሳኔ መሻር ትችላላችሁ እንዴ?
እኛ የፍርድ ቤት ውሳኔ መሻር አንችልም፣ ግን መፈጸም እንደማንችል አስቀምጠናል።
ከዛ ባሻገር ከመፈጸም አለመቻላችሁ ከማሳወቅ ባሻገር ምንድን ነው የምታደርጉት ከዚህ በኋላ?
የፍርድ ቤት እኛ አሁን እየተነጋገርን ያለነው የህገ መንግስት ትርጉም እንዲጠየቅበት ነው። ለመጠየቅ already ባለሙያ ሄዷል። ያላችሁን መረጃዎች አደራጅታችሁ እንድትመጡ የሚል አቅጣጫ ሰጥተውናል። እሱን መረጃ አደራጅተን ልንልክ እየጨረስን ነው already።
ምናልባት እንግዲህ የፍርድ ቤት ውሳኔ በእርግጥ እስከ ሰበር ድረስ ሄዶ ተወስኗል ነው የሚል የደረሰን የአቃቢ ማነው የውሳኔ ግልባጩ። ምናልባት የሕግ ጉዳዮች አጣሪ አይቶ የሕገ መንግስት ጉዳዮች አጣሪ ማለት ነው፣ እሱን አይቶ ምናልባት እልባት ያገኝ እንደሆነ በዚያ ይሞከር የተሻለ ነው የሚል ሀሳብ ነው ያለው።
በ1985ቱ የፍርድ ቤት መዝገብ ላይ ስራና ከተማ ልማት መምሪያ ይሄን ማስረጃ የመስጠት ስልጣን የለውም ተብሎ ነው በወቅቱ በተደረገው ክርክር መረጃ ውድቅ የተደረገው። ዛሬ ላይ ሁለተኛ ክስ መክፈቱም ውሳኔ አግኝቶ ባደረ መዝገብ ላይ ማጭበርበር ነው ብለን ብናምንም እንኳን በወቅቱ እነዛ ክርክሮች ተነስቶ በወቅቱ ማን ነው ይህንን ማስረጃ መስጠት የሚችለው የሚለው በአግባቡ ተመርምሮ ለፍርድ ቤት ቀርቦ ክርክር መደረግ ነበረበት የሚል ሀሳብ ነው ያለ።
ለበርካታ ዓመታት በመንግስት ሲተዳደሩ የነበሩ የቀበሌ የመኖሪያ ቤቶች በግለሰቦች የባለቤትነት ጥያቄ እየቀረበባቸው መሆኑና በክስ ሂደቱም የሚያስተዳድራቸው የመንግስት አካል በቂ ማስረጃ ማቅረብ የማይችለው ለምን ይሆን?
ለመሸነፋችን ምክንያት ማን ነው የሚለውን እኔ በዛ ውስጥ ከሳሽም ተከሳሽም በጋራ የየራሳቸውን ድርሻ አላቸው ብዬ ነው። ሁሉም ከፍትህ ተቃራኒ የሚቆም ከሆነ ለፍትህ መሳካት እንቅፋት የሚሆን ከሆነ ፍትሁን ማስፈን አንችልም።
ትልቁ ችግር የሚመስለኝ የመረጃ አያያዝ ችግራችን አለ። ትልቁ ችግር እሱ ነው። አሁን የከተማ መስተዳድሩ ሁሉም ቤቶች በ software develop ተደርጎ በሶፍትዌር እንዲያዙና እያንዳንዳቸው document ኦች በየቤቶቹ ቁጥር ልክ መረጃዎቻቸው እንዲደራጅ ያደረገው አካሄድ መልካም ነው። እሱ ትልቁ ክፍተት ነበረ። ሌላው የጥቅም ፈላጊነት ነው። እኔ የሚታየኝ እንደዚህ ነው፣ ጥቅም ፈላጊነት ነው። ምክንያቱም በዛ ቤት የሚያገኙት ትርፍ ካለ ወይም ጥቅም ካለ የመንግስትን ሀብት ለሌላ አሳልፎ መስጠት ሌላ ምንም ሊባል አይቻልም። ትልቁ ችግር የመረጃ ክፍተት አለ። እንደገና ደግሞ በተቆርቋሪነት መንፈስ ህዝብንና መንግስትን ያለማገልገል ሀሳብ ነው የሚሰማኝ።
የመንግስት ቤቶች ላይ የፋይል አደረጃጀቱ ችግር የለውም ወይ? ክፍተት የለውም ወይ? ከመንግስት ቤቶች አያያዝ ጋር?
Well, ከመረጃ አያያዝ ጋር ተያይዞ አሁን የነበሩ ቤቶቹን adjust ለማድረግ ወደ ዘመናዊነት ለመቀየር እየተሰራ ያለ ስራዎች አሉ። More sabotage እንዳይፈጠር፣ ለስርቆት ምቹ እንዳይሆን ታሳቢ ለማድረግ አሁን ወደ digitalize ለማድረግ እየሄድንባቸው ያለ ርቀቶች አሉ። ያሉት መረጃዎችን ወደ document በ soft copy ም scan ለማድረግ እየሄድንባቸው ርቀቶች አሉ። አንዳንዱ መረጃዎችን የመደበቅ፣ even የቀበሌ ቤትን ለመቀላቀል የሚደረጉ ዝንባሌዎች፣ ወደ ሶስተኛ ወገን ለማዞር ፍላጎቶች፣ በጣም ውስብስብ የሆኑ ችግሮች እንደነበሩ ይታወቃል። ግን አሁን ያለውን system በመዘርጋት እየሄድንባቸው ያለ ርቀቶች አሉ። More ይሄ system ከጨረስነው አሁን already በዚህ አመት ላይ እንጨርሳለን ብለን አንዱን initiative ወስደን እየሰራን ያለን ይሄ ነው። ወደ ዲጂታል ከገባ register ይሆናል። ከሚኒስቴር መስሪያ ቤቱ ጋር ነው፣ ጠቅላላ በ password ነው። ማንም ሰው መረጃ የሚቀንስበት፣ የቤት ቁጥሩ የሚያጠፋበት ሂደት አይኖርም። ስለዚህ እያንዳንዱ ቤቶች register ከሆኑ አንዴ መደበቅም መቀነስም እዛ ፋይል ውስጥ ላይ ማውጣት አይቻልም። ለምን? ከሚኒስቴር መስሪያ ቤቱ ጋር ኦንላይን ነው connect የሚደራረገው እና ስትወጣም ያሳያል፣ ሲገባም ያሳያል ማለት ነው። እሱ system በዚህ መሰረት ላይ ያሉ ችግሮችን block እናደርጋለን ብለን እየሄድንባቸው ያሉ ርቀቶች ይህን ችግሮችን በተለይ የስርቆቶችን፣ አላግባብ ማጭበርበርን፣ ወደ ግል የማዞር tendency ዎችን solve ያደርግልናል ብለን ልዩ commitment ወስደን እየሰራንበት ያለ አንድ platform ነው። እሱ ሲጠናቀቅ more ይህን ችግሮች እንቀርፋለን ብለን እናምናለን፣ እንደ ቤቶች አስተዳደር ማለት ነው።